ሰላም ውድ ቤተሰቦቼ፣ ዛሬ ደግሞ The Odd Tao of Love በተሰኘው ተወዳጅ የቻይና ተከታታይ ድራማ ተገናኝተናል። እስከ ቪዲዮ ፍጻሜ አብራችሁኝ ስትቆዩ ዋናው ነገር subscribe ማድረጋችሁ ሲሆን የደወል ምልክቷን ካበራችሁ ደግሞ የምለቃቸው ቪዲዮዎች በሙሉ እንደተለቀቁ ደጃችሁ ድረስ ከተፍ ይላሉ። ስራዬ ከተመቻችሁ ደግሞ ድራማውን like በማድረግ ጀምሩት። በዚህ ታሪክ ውስጥ ሁለት በተለያየ ዓለም ያሉ ሰዎችን እናያለን። ይቺ ሊንሹ ትባላለች። ህልሟ በሙዚቃ ክፍል ውስጥ የሴሎ ተጫዋች መሆን ነው። ይሄ ደግሞ ዶክተር ጉ ይባላል። በትህትናውና በመልኩ ብዙ ታካሚዎች የግል ጉዳይ እንዲኖራቸው ይፈልጋሉ። እሱ ግን የስራ ቦታውን ለመቀየር የዝውውር ደብዳቤ አዘጋጅቷል። በዚህ የደነገጠችው ዶክተር ጋውሺ እንደዚህ አይነት ትልቅ ውሳኔ ሲወስን ለምን ከእሷ ጋር እንዳልተወያየ ትጠይቀዋለች። ዶክተር ጉም አስቀድሞ እንደወሰነ ስለነገራት ዶክተር ጋውሺን እንደገና እንዲያስብበት ብትነግረውም የዶክተር ጉ ስልክ ስለጠራ ስልኩን እንዲያናግር ዶክተር ጋውሺን ካጠገቡ ትሄዳለች። ዶክተር ጉም ስልኩን አንስቶ ደዋዩን ምን እንደፈለገ ይጠይቀዋል። ትዕይንቱ ወደ ማታ ሲወስደን ሊንሹ ለረጅም ጊዜ ውጭ ሀገር በመሄዷ ምክንያት የተለየቻትን ጓደኛዋን ሳንሳን ስላገኘቻት፣ ሳንሳንም ጓደኛዋ ዘመናዊ ሴት አልመስል ስላለቻት ካስተካከለቻት በኋላ ወደ ክለቡ ለመዝናናት ይገባሉ። በዚህ ክለብ ውስጥ ዶክተር ጉ ካክስቱ ልጅ ከሺያኦ ጋር ልደቱ ለማክበር ተገኝቷል። ግን የሁለቱ mood ሊመሳሰል አልቻለም። ዶክተር ጉ በጣም ኮስታራና ለነገሮች የሚጠነቀቅ ሲሆን ሺያኦ ደግሞ መዝናናት የሚወድ ሰው ነው። ሳንሳን ሊንሺን ወደ ቤት ስለምትመለስ እንዳትጠጣ ከነገረቻት በኋላ አብሯቸው ላለው ሰው አባቷ በጣም ኃይለኛ እንደሆነ፣ ከኃይለኝነቱ የተነሳ እንዲያስተምራት እንኳን እንደማትፈልግ፣ ሊንሺ የምትኖረው በጥብቅ ሕግ በሚመራ ቤተሰብ ውስጥ እንደሆነ፣ አባቷ አቶ ሊን ለ20 ዓመታት የሁለተኛ ደረጃ ትምህርት ቤት ዳይሬክተር ሆኖ እንዳገለገለና በጣም ኃይለኛ ሰው እንደሆነ ትነግረዋለች። ሊንሹም ስለ አባቷ ብዙ ነገሮችን በመናገር ትጨምርለታለች። በሌላ በኩል የሊንሹ አባት አቶ ሊን ሊንሹ በማምሸቷ በንዴት እየተንጎራደደ ስልኳ ላይ ሲሞክር ስልኳ በመዘጋቱ እናቷን አብረው ተመሳጥረው ያደረጉት ነገር እንደሆነ እየተናገረ ይቆጣታል። ወዲያው ሳንሳን WeChat ላይ የለጠፈችውን ፎቶ ስላየ ወደ ክለቡ ይሄዳል። ሊንሹም አባቷን ክለብ ውስጥ ስላየችው ወደ ዶክተር ጉ ስር ሄዳ ብትደበቅም አባቷ ስላገኛት ዶክተር ጉን ፍቅረኛዋ እንደሆነ ነግራው ልታስተዋውቀው ስትሞክር ዶክተር ጉ ፍቅረኛው እንዳልሆነች፣ ወደ ቤት ወስዶ እንዲመክራት፣ ሰክራ እንዳስቸገረችው ሌሎች ሰዎችንም ሰክራ እንዳታስቸግር ወደ ቤት ይዟት እንዲሄድ ሲናገር የሊንሹ አባት ልጁን እንደ ባለጌ በማሰቡ ተናዶ ሰክራለች ብሎ ሲያሽኮረመማት የነበረው እሱ ስለነበር በደንብ እስኪበቃው ከነገረው በኋላ ልጁን ይዟት ይሄዳል። ወደ ቤታቸው ከደረሱ በኋላ ሊንሹ ከሁለተኛ ደረጃ ትምህርት ቤት ከመመረቋ ከ3 ዓመት በፊት እንደነበረው አሁንም በዛ መንገድ እንድትሄድ እያደረገ እንደሆነ ስትናገር አባቷ በሚቀጥለው ዓመት የኮሌጅ ትምህርቷን መጨረስ እንዳለባት፣ አብረዋት የተማሩት የክፍል ጓደኞቿ ተምረው ጨርሰው ስራ እንደጀመሩ፣ በዚሁ ከቀጠለች ምድር ላይ ከንቱ እንደምትሆን ተናግሮ ሲቆጣት ሊንሹ እሷ የሙዚቃ የኮሌጅ ተማሪ እንጂ ከንቱ እንዳልሆነች፣ ራሱን እንደ ጥሩ አባት ማሰብ እንደሌለበት፣ ከልጅነቷ ጀምሮ ጫና ሲፈጥርባት እንደነበረ፣ አንድም ቀን ህልሟ ምን እንደሆነ ጠይቋት እንኳን እንደማያውቅ፣ መምህር መሆን እንደማትፈልግ ተናግራ እያለቀሰች ወደ መኝታ ክፍሏ ትገባለች። በዚህ ሰዓት አባቷ የህመም ስሜት ይሰማዋል። በማግስቱ ሊንሹ ቁርስ ለመብላት ወደ ጠረጴዛው ጋር ስትሄድ የአባቷን የሕክምና ወረቀት አግኝታ ለማንበብ ስትሞክር እናቷ ስለነጠቀቻት እናቷን ተከትላ ወደ ሆስፒታል ሄዳ ተደብቃ ለማጣራት በሞባይሏ ወረቀቶችን ስትቀርጽ ዶክተር ጉ ስለያዛት ለምን እንደምትቀርጽ ይጠይቃታል። ሊንሹም የዲጂታል ዘመን ስለሆነ ለማጣራት ፎቶ እንዳነሳች ብትመልስለትም እጇን ይዞ ስለነበር በልብ ምቷ ውሸቷን መሆኑን ስላወቀ ሊንሹ ስለ አባቷ ህመም ልታጣራ እንደመጣች ትመልስለታለች። ግን ዶክተር ጉ ለጥበቃዎቹ ደውሎ አጠራጣሪ ሰው እንዳገኘ ሲናገር ወደ ስልኩ ተጠግታ እየቀለደ መሆኑን ተናግራ ካጠገቡ ሮጣ ትሄዳለች። የሊንሹ እናት የባሏ ህመም ካንሰር እንዳልሆነ ብታረጋግጥም በጣም ኃይለኛ የጨጓራ ቁስለት ስላለበት ጥሩ ሕክምና ማድረግ እንዳለበትም ተነግሯታል። ዶክተር ጉ ስለ ሊንሹ አባት በሽታ ካጣራ በኋላ ለሊንሹ እናት ደውሎ አቶ ሊን ሆስፒታል እንዲተኛ እንደሚፈልግ፣ ሌላው የጨጓራ ክፍሉ እየቆሰለ ስለሆነ ምናልባት ወደ ሆድ ካንሰር ሊለወጥበት እንደሚችል ይነግራታል። ወዲያውም የሊንሹ እናት ባሏን ወደ ሆስፒታል ሄዶ እንዲታከም ብትገፋፋውም ወደ ሆስፒታል እንደደረሱ በታክሲው ያመልጣል። ሊንሹ ግን ለአባቷ እንደታመመች አስመስላ ተመልሶ ወደ ሆስፒታሉ እንዲመጣ ስለነገረችው ወደ ሆስፒታል ሲመጣ የአንድ ታማሚ አልጋ ላይ ተኝታ እንዳመማት ስታስመስል ዶክተር ጉ ይመጣል። ዶክተር ጉም ሊንሹ እንዳላመማት ስላወቀ ህመሟ ከፍተኛ ስለሆነ surgery መሰራት እንዳለባት ይናገራል። ሊንሹም ደንግጣ ካልጋው ተነስታ ታማሚዋ እሷ እንዳልሆነች የታመመው አባቷ እንደሆነ ስትናገር ዶክተር ጉ ማስኩን ከፊቱ ላይ አንስቶ ወደ ቢሮ እንዲመጡ ይነግራቸዋል።
በዚህ ሰዓት ሊንሹና አባቷ ከዚህ በፊት ክለብ ውስጥ ስላዩት እሱ በመሆኑ ይደነግጣሉ። ዶክተር ጉ ቢሮ ከወሰዳቸው በኋላ ክለብ ውስጥ ስላገኙት አመለካከታቸው ስለወረደ እውነተኛ ዶክተር መሆኑን መታወቂያውን አውጥቶ ካሳያቸው በኋላ ትክክለኛ ዶክተር መሆኑን አውቀዋል። ዶክተር ጉ ጨጓራው ላይ ያለው ቁስል ቅርጹ ስለተለየ በሱ ልምድ መሰረት ሌላ ምርመራ እንደሚያደርግ ሲናገር ዶክተር ጋዎሺን ስለመጣች የሊንሹ ቤተሰቦች ለምን ሁለተኛ ምርመራ እንዲያደርግ እንደተፈለገ ይጠይቋታል። ዶክተር ጋዎሺንም ህመሙ እንዳይባባስ ጥንቃቄ ለማድረግ እንደሆነ ስትናገር ሁሉም ከቢሮ ይወጣሉ። ዶክተር ጋዎሺንም ቢሮ ውስጥ ቀርታ ታካሚውን በድጋሚ እንዲመረመር ለምን እንደጠየቀው ዶክተር ጉን ስትጠይቀው ዶክተር ጉ ሳይጠይቃት ስላደረገ ይቅርታ ከጠየቃት በኋላ ጨጓራው ላይ ያለው ቁስለት ስላሳሰበው እንዲመረመር እንዳደረገው ይነግራታል። ዶክተር ጋዎሺንም የእሱን መልካም አስተሳሰብ በመጥፎ መንገድ ሊወስዱት እንደሚችሉ ስትናገር ዶክተር ጉ ማድረግ ያለባቸውን እንዲያደርጉ ተናግሮ ከቢሮ ይወጣል። የሊንሹ እናት አቶ ሊን አልታከምም ስላላት አታግቢው እየተባለች ማግባቷን፣ አብረው በኖሩበት ዓመታት ለቤቷ ብላ እንደለፋች፣ አሁን ግን የምትናገረውን ማንም እንደማያዳምጣት ተናግራ ስታለቅስ የሊንሹ አባት በሕክምናው እንደተስማማ፣ ሊንሹ ደግሞ ዶክተሮቹን እንደምታከብር ቃል ስለገቡላት ሊንሹ ዶክተር ጉን ተከታትላ ልታወራው ብትሞክርም ባህሪዋ መጥፎ መሆኑን በታካሚዎቹ እያስመሰለ ከተናገረ በኋላ ከክፍሉ ሲወጣ ሊንሹ ዶክተር ጉን ማመን እንደሌለባቸው፣ መልኩ ብቻ ቆንጆ እንደሆነ፣ የስራ እድገቱን ያገኘው በዘመድ እንደሆነና በሕክምና ስህተት እንደሰራ እንደሰማች ለወላጆቿ ስትናገር ዶክተር ጉ በሩ ላይ ቆሞ ከሰማ በኋላ ይሄዳል። ምሽት ላይ ወደ አንድ ቤት ጋር ሄዶ ሲመለከት አንዲት ሴት ከቤቱ ስለወጣች ይደበቃል። ሊንሹ ዶክተር ጋዎሺን አባቷን አይታ ስትወጣ ተከትላት አባቷ ያለችውን አይነት ምልክት ካሳየ ምን እንደሚሆን ስትጠይቃት ዶክተር ጋዎሺን ተጨማሪ ሕክምና እንደሚያደርጉለት ትነግራታለች። የዶክተሩ የአክስት ልጅ የሊንሹ ጓደኛ ሳንሳንን ክለብ ውስጥ ካያት ቀን ጀምሮ እየተከታተላት ነው። ዶክተር ጉ ሆስፒታል ውስጥ ወዳለ ከፍታ ሲወጣ ሊንሹን ስልክ ስታወራ ስላያት ተመልሶ ይሄዳል። ግን የሊንሹን ጭንቀት ማስተዋል ችሏል። ሊንሹ ሆስፒታል ክፍል ውስጥ ከታካሚው ጋር ማደር እንደማትችል ስለተናገራት ለረጅም ሰዓታት የክፍሉ በር ላይ ስለተቀመጠች አንድ ዶክተር አዝኖ ወደ ዶክተሮች ማደሪያ እንድትተኛ ስላስገባት ድንገት ዶክተር ጉ ልብሱን ለመቀየር ሲመጣ ባየችው ነገር ደንግጣ ከክፍሉ ልትወጣ ስትል ዶክተር ጉ ይዛታል። ያለ ፍቃድም ዶክተሮች ክፍል መግባት በሕግ እንደሚያስቀጣም ተናግሮ ከክፍሉ እንድትወጣ ይነግራታል። ሊንሹም ዶክተር ዱን እንዳይወቅሰው በደግነት ለታካሚ ቤተሰቦች ስለሚራራ እንዳደረገው ብትነግረውም ዶክተር ጉ ግን ከክፍሉ ያስወጣታል። ከእናቷ ጋር በስልክ ስታወራ ከሰማት በኋላ ግን አዝኖላት ክፍል ውስጥ ገብታ እንድትተኛ ፈቅዶላት ቢሮ ውስጥ ወንበር ላይ ይተኛል። በጠዋቱ ሊንሹ ስትነቃ በረዶና መጽሐፍ ስላገኘች የክፍሉን ቁልፍ የሰጣትን ዶክተር ዱን ብታመሰግነውም ዶክተር ዱ በረዶና መጽሐፉን ስላላስቀመጠ ግራ ተጋብቷል። ሊንሹ ጓደኛዋን ሳንሳንን ካገኘቻት በኋላ ሳንሳን ታዋቂውን ዶክተር ለማግኘት ብዙ ጥረት እንዳደረገች፣ ወጣት ቢሆንም ተባባሪ ፕሮፌሰር እንደሆነ፣ ዛሬ እሷን ለማግኘት ስለተስማማ እሱ ሲመጣ በደንብ ማናገር እንዳለባት ከነገረቻት በኋላ ዶክተር ጉ በር ላይ ሆኖ ሊንሹ ስለሱ የምታወራውን ስለሰማ ፊት ለፊት ይፋጠጣሉ። በዚህ ሰዓት ሳንሳን የዶክተር ጉን የአክስት ልጅ ሺያኦን ለምን እሱን ይዞት እንደመጣ እየተናገረች ስትጮህበት ሺያኦ ዶክተር ጉ የነገረችው መጥፎ ዶክተር መሆኑን እንዳልነገረችው ይመልስላታል። ሊንሹም ዶክተር ዱ እየቀለደ ስለመሰላት አባቷ ከታካሚዎቹ አንዱ ቢሆንም ለእሷ ግን ብቸኛ አባቷ እንደሆነ፣ ስለዚህ ለሚሰጠው አስተያየት መጠንቀቅ እንዳለበት ትነግረዋለች። ዶክተር ጉም የአባቷ ሁኔታ እንደሚያሳስባት እንደሚያውቅ፣ ለእያንዳንዱ ታካሚ ሁኔታ ደግሞ ተጠያቂ እሱ እንደሆነ፣ ለምን ያላግባብ እንደምጠላውና ለምን እንደማታምነው ከጠየቃት በኋላ ቀጠል አድርጎ ክለብ ውስጥ በመገናኘታቸውና በተራ አሉባልታዎች ምክንያት ብቻ ችሎታ የለውም ብላ ለምን እንደምታስብ፣ ሊያገኛት የመጣው በእነዚህ ነገሮች ብቻ የአባቷ ሕክምና እንዲዘገይ ስለማይፈልግ እንደሆነ፣ ከወሰነች በኋላ ወደ ቢሮ መጥታ ውሳኔዋን እንድታሳውቀው ተናግሮ ካጠገቧ ይሄዳል። ሊንሹም ወደ ሆስፒታል ስትመለስ አባቷ ክፍል ውስጥ ያለው ህፃን በብር ማጣት ምክንያት ኦፕሬሽን ሳይሰራ ሊወጣ ሲል ዶክተር ዱ መጥቶ ዶክተር ጉ ለህፃኑ የሚሆን ብር ማሰባሰቡንና ይበልጡን እሱ እንዳወጣለት ሰምታ ሳትጨርስ አንድ ታካሚን ለማዳን ሲለፋ ታየዋለች። ምሽት ላይ ድንገተኛ ቀዶ ጥገና አድርጎ ሲወጣ ዶክተር ጋዎሺ ወደ ሌላ ቦታ የመዘዋወር ሀሳቡን እንደተወ ብትጠይቀውም ዶክተር ጉ ግን የመዘዋወር ሀሳቡን እንዳልቀየረ ነግሯት ካጠገቧ ይሄዳል። ሊንሹና አባቷ ትንሽ ስለተጨቃጨቁ ሊንሹ ከክፍሉ እያለቀሰች ስትወጣ ዶክተር ጉ ስላገኛት ምን እንደሆነች ይጠይቃታል። ሊንሹም አባቷ ሕክምናውን ማድረግ እንደማይፈልግ ግን እንደምታሳምነው ነግራው ካጠገቡ ስትሄድ ዶክተር ጉ ቆሞ ካያት በኋላ ወደ ሊንሹ አባት አጠገብ ሄዶ እንደሱ አይነት ስሜት ያላቸውን ብዙ ታካሚዎች እንዳየ፣ ግን አንድ ቀን የሆነ ነገር ቢፈጠር ቤተሰቦቹ የጥፋተኝነት ስሜት እንደሚሰማቸው፣ ንዴት ማንኛውንም ችግር እንደማይፈታ፣ ሁልጊዜ በጥርጣሬና በጭንቀት እንዲኖር እንደሚፈልግ ከጠየቀው በኋላ ካጠገቡ ይሄዳል። የሊንሹ አባትም ለመውጣት ሊፈርም የነበረውን ወረቀት ይተወዋል። ሊንሹም አባቷን ለምርመራው በማስማማቱ ለዶክተር ጉ ያላት ስሜት ተቀይሯል። የሊንሹ አባት አቶ ሊን ካንሰር ስለተገኘበት እንዲሁም ለጤንነቱ ስለማያስብ ሊንሹ አዝና የሆስፒታሉ ከፍታ ላይ ሆና ስታለቅስ አባቷ ክፍል ውስጥ ያለው ሕፃን ታካሚ ኪዩ ስላያት ለዶክተር ጉ መድኃኒቱን ከፍታው ላይ ሲጫወት ሳይጥለው እንዳልቀረ ስለነገረው ዶክተር ጉ መድኃኒቱን ሊፈልግለት ሲሄድ ሊንሹን ስታለቅስ ያያታል። ወደ አጠገቧም ሄዶ ለምን እንደምታለቅስ ይጠይቃታል። ሊንሹም እንዳላለቀሰች ለማስመሰል ስለዋሸች ዶክተር ጉ በማልቀስ ከብዙ በሽታዎች ሰዎች እንደሚድኑ ከነገራት በኋላ የአባቷ የካንሰር ደረጃ መካከለኛ እንደሆነ፣ በሕክምናውም ከነሱ ጋር እስከተባበረ ድረስ የመዳን እድሉ ሰፊ እንደሆነ ይነግራታል። ቢሆንም የሊንሹ ሀዘን ስላልቀነሰ ሙዚቃ እንድታዳምጥ earphone ያደርግላታል። ሊንሹ የአባቷ ቀዶ ጥገና የሚደረገው በሌላ ዶክተር ስለነበረ ለዶክተር ጋዎሺን ከተስማማ ዶክተር ጉ ቀዶ ጥገናውን ማድረግ እንደሚችል ትጠይቃታለች። ዶክተር ጋዎሺንም ዶክተር ጉ በሆስፒታላቸው ውስጥ ካሉ ታላላቅ የቀዶ ጥገና ዶክተሮች አንዱ ስለሆነ ራሷ ሄዳ እንድትጠይቀው፣ ከተስማማ ማድረግ እንደሚችል ስለነገረቻት ሊንሹ ዶክተር ጉን አግኝታው የአባቷን ቀዶ ጥገና እሱ እንዲያደርግ ትጠይቀዋለች። ዶክተር ጉ ግን የአባቷን ቀዶ ጥገና የሚሰራው ሌላ ዶክተር እንደሆነ፣ ስለዚህ ቀዶ ጥገናውን ከሚሰራው ዶክተር ጋር እንድትነጋገር ይነግራታል። ሊንሹም ለምን እሱ ቀዶ ጥገናውን እንደማይሰራ ስትጠይቀው ዶክተር ጉ ቀዶ ጥገናውን የማይሰራበት የግል ምክንያት እንዳሉት ይነግራታል። ሊንሹም በጥቅማ ጥቅም ለማታለል ስጦታዎችን ብትሰጠውም ዶክተር ጉ ስራ እንደበዛበትና ከሰዓት ስብሰባ እንዳለው፣ ለአባቷ ቀዶ ጥገና ጉዳይ ከተመደበለት ዶክተር ጋር እንድትነጋገርበት ተናግሮ ከቢሮ ያስወጣታል። በር ላይም ዶክተር ጋዎሺንን ስላገኘቻት ሊንሹ ዶክተር ጉ አለመስማማቱን ትነግራታለች። ዶክተር ጋዎሺንም ወደ ዶክተር ጉ ቢሮ ገብታ ልታሳምነው ስላልቻለች አብረው መሄድ እንደምትፈልግ እጁን ይዛ ስትናገር ሊንሹ በሩን ከፍታ ስትገባ አይታ ትደነግጣለች። ዶክተር ጉ ግን ዶክተር ጋዎሺን እንድትወጣ ስለፈለገ ሊንሹን ወደ ቢሮ ውስጥ ያስገባታል። ዶክተር ጋዎሺንም እንዲያስብበት ነግራው ከቢሮው ስትወጣ ሊንሹ የቀድሞ ፍቅረኛው እንደሆነች ከጠየቀችው በኋላ እንደነሱ የሚዋደዱ ጥንዶችን አይታ እንደምታውቅ፣ ግን በመጨረሻ እንደሚለያዩ፣ እሷ አንድ ላይ እንዲመለሱ እንደምትፈልግ፣ እሱ ግን እንደማይፈልግ እየገመተች ስትናገር ዶክተር ጉ ከቢሮ መውጣት እንደምትችል ይነግራታል። ሊንሹ ግን ስለ አባቷ ቀዶ ጥገና የመጨረሻ ቃል ካልተናገረ እንደማትሄድ ስለተናገረች ዶክተር ጉ ብርቱካኑን እንድታጥብለት ነግሯት ስትወጣ ስጦታዋን ውጭ አስቀምጦ የሊንሹን አባት ቀዶ ጥገና ወደሚሰራው ዶክተር ጋር ከሄደ በኋላ በሱ ሀሳብ እንዲሰራ ይጠይቀዋል። ዶክተሩ ግን ስላልተስማማ የራሱን ሀሳብ ራሱ ቀዶ ጥገናውን ሰርቶ እንዲተገብር ተናግሮ ከቢሮ ይወጣል። ሊንሹም የዶክተር ጉን ሰላሙን ልትሰጠው ስላልቻለች ካፌ ውስጥ ተረጋግተው እንዲያወሩ ስለወሰነ አባቷን ቀዶ ጥገና እንዲያደርግላት በፖስታ ብር ሰጥታው ሮጣ ከቦታው ትሄዳለች። ግን እናቷ ወዲያው ዶክተር ጉ ፖስታውን መመለሱን ትነግራታለች። ሊንሹም ወደ ዶክተር ጉ ጋር በመሄድ ብዙ ጥረት ብታደርግም የወንዶች መጸዳጃ ቤት ገብቶ ስለቆየ ሊንሹ በኋላ እንደሚገናኙ ተናግራ ወደ አባቷ ክፍል ስትሄድ ሕፃኑ ኪዩ ዶክተር ጉ ካላደረገው ቀዶ ጥገና እንደማያደርግ እየተናገረ ሲያለቅስ ትደርሳለች። ዶክተር ጉም ኪዩን ኦፕራሲዮን ሊያደርገው ከነበረው ከዶክተሩ ጋር ተነጋግሮ ሕፃኑ ኪዩን ቀዶ ጥገና ካደረገው በኋላ ለሊንሹ ቀዶ ጥገናውን እምቢ ያለበት ምክንያት አስተማሪውን ቀዶ ጥገና ሰርቶት ማትረፍ ባለመቻሉ ቀዶ ጥገና ሲሰራ የአእምሮ ጭንቀት እንዳለበት ይነግራታል። በማግስቱ ሊንሹ ከፍታው ላይ እያለች ዶክተር ጉ ስለመጣ ለምን እንደመጣ ትጠይቀዋለች። ዶክተር ጉም ስብሰባ ላይ ስለነበረ ንጹህ አየር ፈልጎ እንደመጣ ከነገራት በኋላ ዛሬ የተረጋጋች እንደምትመስል ምን እንደሆነች ይጠይቃታል። ሊንሹም የሙዚቃ መምህሯ ብዙ ቀን ስለቀረች apparent እንዳትወጣ እንዳደረጋት ስትነግረው ዶክተር ጉ ሊያጽናናት ይሞክራል። ሊንሹ ግን ትላንት ስለነገራት ነገር በሰፊው ሊያወራት እንደሚችል ትነግረዋለች። ዶክተር ጉም ከአንድ ወር በፊት አስተማሪው ሊያንግዙ በጣፊያ ካንሰር ምክንያት ሆስፒታል ገብቶ እንደነበረ፣ ለሕክምናውም ተጠያቂ እሱ እንደሆነ፣ ቀዶ ጥገና ካደረገለት ከጥቂት ቀናት በኋላ ሁኔታው እንደተባባሰበትና እንደሞተ፣ አስተማሪውም ከቀዶ ጥገና በኋላ የደም መፍሰስ ማጋጠሙን፣ ይሄ ደግሞ የእሱ ጥፋት እንደሆነ ሲነግራት አባቷ ስለደወለላት ወደ ክፍሉ ስትሄድ መለስ ብላ እሱ ለአባቷ ጥሩ ዶክተር እንደሆነ፣ ቀዶ ጥገናውን ባያደርግለት እንኳን እንደምታምነው ተናግራ ትሄዳለች። ወዲያው ዶክተር ጉ ቀዶ ጥገና ያደረገው ሕፃን ደም መፍሰስ ስላጋጠመው አባቱ ለልጁ ሕይወት ተጠያቂ እንደሚሆን እየተናገረ ሲገፈትረው ሊንሹ አይታ መሃል ስለገባች ከሰውየው የተሰነዘረ ዱላ ስለደረሳት ተጎድታለች። ዶክተር ጉም የቆሰለውን ግንባሯን ከሰፋ በኋላ ሊንሹ እቃ ረስታ ስትመለስ ዶክተር ጉ ከስሜቱ ጋር እየታገለ ሰውየው የተናገረውን መላልሶ ሲያስታውስ ስላየችው ላለማስደንገጥ እንዳላየችው ታስመስላለች። ምሽት ላይ ወደ ሙዚቃ ኮሌጁ ይዛው ሄዳ በመስኮት እንዲገባ ብትነግረው ዶክተር ጉ ግን በሩ ክፍት ስለነበረ በበሩ ይገባል። ሊንሹ መጀመሪያ ላይ እንደ መጥፎ ሰው አስባው እንደነበረ፣ እውነታው ግን እሱ ጥሩ ዶክተር እንደሆነ ስትነግረው ዶክተር ጉ ዶክተር የቆሰሉትን እንደሚያድን፣ ተለማማጅ በነበረበት ጊዜ ሕክምናው ምንም ቢሆን በአጠቃላይ ሕክምና የሚሰጣቸው 15 ሰዎች እንደሞቱ፣ አሁን ግን በጣም የሚያከብረውን አስተማሪውን እንኳን ማዳን እንዳልቻለ፣ አሁንም ጥሩ ዶክተር ነው ብላ እንደምታስብ ይጠይቃታል። ሊንሹም አያቷ የቻይና የባህል ዶክተር እንደነበረ፣ ብዙ ሰዎች ለሞት ዶክተሮችን ተጠያቂ እንደሚያደርጉ እንደነገራት፣ ዶክተር ያልሆኑ ሰዎች ሊሞት ያለ ሰው ሲያዩ የመጀመሪያ ምላሻቸው ርህራሄ እንደሆነ፣ አንድ ዶክተር ግን ሊሞት ያለ ሰው ሲያይ እንዴት ሊያድነው እንደሚችል እንደሚያስብ፣ ዶክተር ህይወት ቢያድንም ሞክሮ ባይሳካለትም እንደ ግዴታው እንደሚቆጥር፣ ስለዚህ ሁሌም ለሷ ጥሩ ዶክተር እንደሆነ ትነግረዋለች። በዚህ ሰዓት የኮሌጁ ጥበቃዎች ስለመጡ ከአዳራሹ ሮጠው ያመልጣሉ። በማግስቱ ዶክተር ጉ ብዙ ጊዜ ከውጭ ቆሞ የሚያያት ሴት ቤት ይገባል። ይቺ ሴት የሚያከብረው አስተማሪ ሚስት ነበረች። የባሏ ሞት ከሱ ቀዶ ጥገና ጋር እንደማይገናኝና ድንገተኛ አደጋ እንደነበረ ከነገረችው በኋላ ወደ ባሏ መጽሐፍ መደርደሪያ ጋር ስለወሰደች ዶክተር ጉ እየተዟዟረ ሁሉንም ነገር ከተመለከተ በኋላ አስተማሪው የነገረውን የመልካም ዶክተር ተግባር ያስታውሳል። በማግስቱ ለሊንሹ አባቷን ቀዶ ጥገና ለማድረግ መስማማቱን ይነግራታል። ሊንሹም ደስ ብሏት ካመሰገነችው በኋላ የካንሰር ቀዶ ጥገና አደገኛ እንደሆነ ስትናገር አባቷ ስለሰማ ካንሰር እንዳለበት በመስማቱ ይደነግጣል። በዚህም የተነሳ ለቤተሰቦቹ ተገቢ ያልሆነ ባህሪ ማሳየት ጀምሯል። ብዙ ቀን ካሰበ በኋላ ልብሱን ቀይሮ ከሆስፒታሉ ይጠፋል። ወዲያው ለዶክተር ጉ ተደውሎ የሊንሹ አባት እንደጠፋ ይነገረዋል። ዶክተር ጉም ከሰማ በኋላ ወደ ሆስፒታሉ ስለሄደ ከሊንሹ ጋር አባቷን መፈለግ ይጀምራሉ። ግን ድንገት ሊንሹ ሆዷን ስላመማት ዶክተር ጉ ወደ ሱፐርማርኬት ገብቶ የሴቶች የንጽህና መጠበቂያ pad ከገዛላት በኋላ እንዳትጨናነቅ ብዙ ነገሮችን ያወራታል። በዚህ ሰዓት የሊንሹ እናት ደውላ አባቷ ወደ ትውልድ ሀገሩ ሊሄድ በካርዷ የባቡር ትኬት እንደገዛ፣ የተገዛውም ትኬት ባቡሩ ከ45 ደቂቃ በኋላ እንደሚነሳ ትነግራታለች። ሊንሹና ዶክተር ጉም ወደ ባቡር ጣቢያው ይሄዳሉ። በቀጣይስ The Oath of Love በክፍል 2 ላይ የሚፈጠረውን አብረን ስለምናይ ቻናሉን subscribe በማድረግና የደወል ምልክቷን በማብራት ቤተሰቡን ተቀላቀሉ።